ኢትዮጵያ ብቸኛዋ የ13 ወር ጸጋ ባለቤት ናት። በጳጉሜ ወር ያሉ ቀናቶችም የአዲስ ዓመት መቀበያ መንደርደሪያ ከመሆናቸው ባሻገር ስያሜ ተሰጥቷቸው እነሆ ዛሬ ጳጉሜ 2 የሪፎርም ቀን፣ ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በሁሉም የሀገራችን ክፍሎች መርሃ ግብሩ እየተከናወነ ይገኛል። በሲዳማ ክልልም የየሴክተር መስሪያ ቤቶች ዕለቱን የፓናል ውይይትን ጨምሮ በሌሎች ዝግጅቶች እየተከበረ ይገኛል። የሪፎርም ቀን አከባበር ላይ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ተገኝተው መልእክት አስተላልፈዋል። በመልእክታቸውም አገልግሎት አሰጣጣችንን አዘምነን የህብረተሰባችንን እርካታ ከፍ በማድረግና የሀገራችንን ሁለንተናዊ እድገት ለማረጋገጥ ጽኑ አቋም ሊኖረን ይገባል ነው ያሉት።
አገልግሎት አሰጣጥ ሲባል ብዙ ነገርን ነው የሚዳስሰው። የስራ ባህልን መቀየርን ነው የሚጠይቀው። በአጠቃላይ እየመጣ ያለው ለውጥ፣ ለውጥ ለላቀ ውጤት፣ የላቀ ውጤት ለህዝብ ተጠቃሚነት፣ የህዝብ ተጠቃሚነት ለማረጋገጥ እና የላቀ ውጤት ለማስመዝገብ በጣም ወሳኝ ከሆኑ ጉዳዮች ውስጥ አንዱ አገልግሎት ማሳለጥ ነው። እንደ ተቋም አገልግሎት መንግስት ሰራተኛ ብቻ አይደለም፣ ሌላውንም የሚያገለግል ተቋማትና የተቋማት ሰራተኞች በሙሉ የሚወስድብንን ጊዜ በማሳጠር ብልጽግናችን በጋራ እናረጋግጥ እላለሁ።
የሲዳማ ክልል በ2016 ዓ.ም. በሪፎርም ስራዎች በርካታ ለውጦች ተገኝተዋል ያሉት አቶ ደስታ ሌዳሞ፣ ይህ ግን በቂ ባለመሆኑ የነበሩ ተግዳሮቶችን በመቅረፍና በቀጣይ በ2017 አዲስ ዓመት በሁሉም ዘርፎች የላቀ ውጤቶችን ማስመዝገብ ይጠበቅብናል ሲሉ አሳስበዋል።
2016 ላይ የተሻለ አገልግሎት ለመስጠት የመንግስት ሰራተኞች ቃል የገቡበት ዘመን የነበረው፣ በዚህ ሂደት ውስጥ የተወሰኑ መሻሻሎችን አይተናል። ነገር ግን በቂ እንዳልሆነም፣ የተፈጠረው መነሳሳትም የመቀዛቀዝ አዝማሚያ እንደታየበት እንደዚሁ በአመቱ ማጠቃለያ ላይ ገምግመናል። መሰጠትም ባለበት ሁኔታ ህዝባችንን በመልካም ፊት በቅን ልቦና እናገለግላለን። ስለዚህ በግል በቤተሰብ ደረጃ ሁሉም በሚባል ደረጃ በዚህ አመት በራሱ ህይወት ላይ በማቀድ በሚያደርጋቸው ስራ እንቅስቃሴዎች ካለፈው አመት የላቀ ውጤት በህይወቱ ላይ ማስመዝገብ ይኖርበታል። ይሄ በህይወት ጥራት፣ በባህሪ ለውጥ፣ በገቢ መጠን ሊገለጽ ይችላል።
አቶ አሰፋ ጉራቻ የሲዳማ ክልል ፐብሊክ ሰርቪስ ቢሮ ኃላፊ ናቸው። ሀገራችንን ከድህነትና ከኋላ ቀርነት ለማላቀቅ አገልግሎት አሰጣጡ ላይ ትኩረት ማድረግ ይገባናል ሲሉ ተናግረዋል።
የቻይናና የደቡብ ኮሪያን ተጨባጭ ነገር የስራ ሰዓት ሰከንድ ወይም ማይክሮ ሰከንድም አያባክኑ። በስራ ላይ ብቻ ሁሉም ለስራ የሚተጋ በሰሩት ልክ ደግሞ ከድህነት ነፃ አውጥተዋል ሀገራቸውን፣ ራሳቸውን ማለት ነው። እንዲሁ የመጣ ነገር አይደለም፣ ተሰርቶ ነው። ስለዚህ ድህነት ማለት ለማንም የሚበጅ አይደለም። እጅግ በጣም ትልቅ ጠላታችን መሆኑን አውቀን በሪፎርም እንስራ። ሌት ተቀን ተግተን ህዝባችንና ሀገራችንን ራሳችንም ከዚህ በሽታ፣ ከዚህ አስከፊ የድህነት ኑሮ ነፃ ለመውጣት ለህዝባችንም ጊዜ ሰጥተን እኛ ዛሬ የመንግስት ሰራተኞችም አጋጣሚና እድል አግኝተን የመምራት ኃላፊነት የተሰጠን አካላትም በዚህ ላይ ሌት ተቀን ተግተን እንስራ።
በ2016 ዓ.ም. ሪፎርም በተደረገባቸው ተቋማት የላቀ አፈጻጸም ያስመዘገቡ ሴክተር መስሪያ ቤቶች እውቅናና ምስጋና ያገኙ መሆኑን የተናገሩት አቶ አሰፋ ለቀጣይ ስራቸው ስንቅ ሲሆን፣ ለሌሎቹ ደግሞ የተነሳሽነት ስሜት እንዲፈጥርላቸው ታስቦ የተዘጋጀ መሆኑን አመላክተዋል።
ተገቢውን ለህዝብ አገልግሎት እንዲሰጥ ከማድረግ አንጻር በጣም ሊበረታቱ የሚገቡ ሆነው ስላገኘን ለዚህ ነው more ተበረታተው ሌሎችም እነሱን በማየት ለቀጣይ እንዲነሳሱ የሚል ዓላማ አንግበን ነው እንግዲህ ይህንን እውቅና ሽልማት ለመስጠት የቻልነው።
በሲዳማ ክልል ካሉ ሴክተር መስሪያ ቤቶች ምስጋናና እውቅና ካገኙት መካከል የስራ ክህሎትና ኢንተርፕራይዞች ቢሮ አንዱ ነው። ቢሮው የተሰጠውን ኃላፊነት በተፈለገው ልክ በማከናወኑ ለውጤት መብቃቱን ነው የቢሮ ኃላፊዋ ወይዘሮ ሀገረ ጽዮን አበበ የተናገሩት።
ቀደም ሲል የነበሩብን የአገልግሎት አሰጣጥ ችግሮችን፣ የስራ ውጤታማነት ችግሮችን እየፈታን መጥተናል። በጋራ ከአመራራችን ከሰራተኞቻችን ጋር በመሆን እዛ ላይ ያለብንን ጉድለት እንደ ክልል ገምግመን በቢሮአችን ደረጃ ከላይ እስከታች ይህን የማረም ስራ ነው የሰራነው። በዚህም የተሻለ ውጤት መምጣት ችሏል። አሁንም ከጊዜው ጋር መሄድ የሚያስፈልገን ጉዳይ አለ። ከአገልግሎት ፈላጊም አንጻር ደግሞ ያላረከናቸው ጉዳዮች ይኖራሉ። እነዚህንም ለቅመን የ2017 እቅዳችን አካል አድርገን የተሻለ እቅድ አቅደን አገልግሎት አሰጣጣችንንም በጣም ለማሻሻል በቴክኖሎጂ አስደግፈን ሰርተን የበለጠ ውጤት ለማምጣት አሁን መነሳሳት ፈጥሮልናል።
ኃላፊው አክለውም የሪፎርም ቀንን ስናከብር ዕለቱን አስቦ በመዋል ብቻ ሳይሆን ለቀጣይ አገልግሎት አሰጣጣችን ብቁና ተወዳዳሪነት ያለው ተግባር የምንፈጽምበት ሊሆን ይገባል ሲሉ ነው ያሳሰቡት።